እንግዲህ ዛሬ በጣም ልዩ ቀን፣ ደስ የሚል ቀን ነው። እንግዲህ ቡታጀራዎች በአንድነት ብቅ ብለዋል ማለት ነው እና በጣም ደስ ይላሉ። ማነው እንደኔ እንደዚህ ተሰብስበው ሲመጡ ደስ የሚላቸው ማለት ነው። እንግዲህ ቡታጀራዎች አልተቻሉም ማለት ነው በፍቅርና በመዋደድ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ እንዴት ናችሁ? እንዲሁም ክርስቲያን እህት ወንድሞቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ውድ ቤተሰቦቼ ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe በማድረግ ቤተሰብ ያድርጉኝ። ማና እንግዲህ ዛሬ በብሩኬ ዩቱብ ጠብቁ ብለናል። እንግዲህ እንደዚህ ሞቅ ሞቅ ደነቅ ብለው መጥተዋል ማለት ነው፣ በአማረ ሁኔታ ማለት ነው። ግን እኔ የዚህን ነገር ለምን የምን ፕሮግራም እንደሆነ እኔ አውቄያለሁ እና እስቲ ያወቃችሁ ካላችሁ ማለት ነው comment ላይ ጻፉልኝ ማለት ነው። እና ይህ ፕሮግራም ለማን ነው ብትሉ አልነግራችሁ እና በጣም ደስ የሚል ፕሮግራም ነው። እንሻላ በጉጉት ጠብቁት ማለት ነው። እንግዲህ ማን ነው የጨነቀው እስከ ማታ ድረስ? እውነት እኔ ገብቼ የተወሰጠውን ፎቶ ሳይ ማለት ነው እንዴት ደስ እንዳለኝ ማለት ነው። ምክንያቱም የሰው ደስታ በጣም ስለሚያስደስተኝ ማለት ነው። እንግዲህ ሁላቸው ማንንም ጠርቼ ማንንም አልተውላችሁም፣ በአዲስ ነገር ብቅ ብለዋል ማለት ነው። እንደዚህ ሲሆኑ ደስ ይላል ማለት ነው። እንግዲህ የጠበቅነውን ፕሮግራም በአሪፉ እንደሆነ እናያለን ማለት ነው። ቀጣይ ደግሞ በሆነ ሰው ዩቱብ ላይ ደግሞ ይለቀቅልናል ማለት ነው። ምክንያቱም እኔ ፕሮግራሙ የምን እንደሆነ ስላወኩት አልናገራችሁም። እንዳልኳችሁም ደግሞ በ comment መገመት ትችላላችሁ ማለት ነው። አረ ቡታጀራዎች በጣም ነው ደስ የሚለው ማለት ነው። ሀገራችን ሁላችንም ማለት ነው እንደ ቡታጀራዎች እንደዚህ ተፈቃቅረን ብንኖር እንዴት ባማረብን ማለት ነው። እንዴት ደስ ባለን ማለት ነው። በጣም ነው ደስ የሚሉት ማለት ግን ማነው በፍቅር የሚወዳቸው ቡታጀራዎችን ማለት ነው። እኔ ከምሬ ነው የምላቸው፣ በፍቅር ነው የምወዳቸው። ከዛ በፊት በፍቅር አሁን አሁን እኔ እንጃ just ሩታ ከመጣች በኋላ በቃ እኔ እንጃ ሩታ ሁሉንም ለዋወጠችው ማለት ነው። እኔ ከዛም በፊት ነው የማውቃቸው በነገራችን ላይ ግና በጣም በጣም ደግሞ over እንደዚህ በቃ ጓጉቼ እስከ ማታ ዛሬ የምንለቀቁ ነገ የምንለቀቁ ብዬ የምጠብቅበት ሩታ ከመጣች በኋላ፣ አብርሽ ደግሞ ለሩታ ቀለበት ካደረገላት በኋላ ማለት ነው። ከዛ በፊት በነገራችን ላይ ማናቸውም አይታወቁም። በእርግጥ ዩቱብ ይሰራሉ ሁላቸውም፣ ግን እንደዚህ ዩቱብ እንዲ ተቆራርጦ ቲክቶክ ተቆራርጦ ማንም ከማንም አይተዋወቅም ነበረ። ከማንም ከማንም ግን ሩታ መጣች። ሩታ ከመጣች በኋላ እናቴ በቃ የእነሱ ፍቅር እኔ የእነሱ ዘበኛ ሆኛለሁ ከምር። የእነዚህ ቡታጀራዎች ማለት ነው በጣም ነው የሚለዩት። በቃ እነሱ የሆነ ነገር ካለቀቁ ማለት ነው ዩቱብ ራሱ ለመግባት በጣም ነው የሚያስጠላኝ ማለት ነው። በአሁን ሰዓት ደግሞ በተለይ ሀይሚና ቡራ በቃ እኔ ሁላቸውም ወዳቸዋለሁ፣ ሁላቸውም አድንቃቸዋለሁ። የሁላቸውንም ቪዲዮ እከታተላለሁ፣ የማንም አያመልጠኝም። ግን በጣም በጣም over በቃ የሆነ ነገር የረሳው ነገር ነው የሚመስለኝ እኔ ካልመጡ ማለት ነው። እርግጠኛ ነኝ እንደ እኔም የምትሆኑ ልጆች አላችሁ ማለት ነው። በነገራችን ላይ በጣም የሚወደዱ ልጆች ናቸው። ከምር አታምኑኝም። እኔ ምን ብዬ ብነግራችሁ አታምኑኝም። እኔ ከነሱ ብዙ ትምህርት ተምሬያለሁ ማለት ነው። በቃ ማናቸውም ውስጥ ማለት ነው ክፍተት ሊከፈት አይፈልጉም። በቃ ሲደሰቱ ይደሰታሉ፣ ሲስቁ ይስቃሉ፣ ሲያዝኑ ያዝናሉ። እና በዓለም ላይ እንደዚህ አይነት ነገር ደስ አይልም? በጣም ነው የሚያስደስተው ማለት ነው። ለምሳሌ አንድ ጓደኛ ካዘነ አብረሹ ስታዝኚ፣ አብረኸው ስታዝን በጣም ደስ ይላል። አንድ ጓደኛ ደግሞ አብሮህ ሲስቅ አብሮህ ስትስቁ በጣም ደስ ይላል ማለት ነው። ይሄ ነገራቸው በጣም ነው የምወድላቸው። እንግዲህ የዛሬ ቪዲዮ የዛሬ ፕሮግራም ምን እንደሆነ እናንተም ትገምታላችሁ ብዬ አስባለሁ ማለት ነው። እንግዲህ በዚህ 2 ቀን የተፈጠረ ነገር ነበር። በእሱ የእሱ ፕሮግራም ነው የሚመስለኝ እኔ ማለት ነው። እናንተም ደግሞ ትገምታላችሁ። እንግዲህ ዋናው ፕሮግራም ደግሞ በሌላ ዩቱብ እንጠብቃለን ማለት ነው። እንግዲህ የነበረው ዋዜማ ነው። ዛሬ ብሩኬ ሊለቅላችሁ ነው ማለት ነው። እንግዲህ ዋዜማው በጣም የሚያምር ምክንያቱም በጣም ደስ የሚል ዋዜማ ነው ማለት ነው። እኔ ስላየሁትም ሳይሆን ኩሽ ያለኝ ሰው ስላለ ነው ማለት ነው። እና እኔ አልናገርም፣ ምክንያቱም እናንተ ማለት ነው ብሩኬ ሲለቅላችሁ ማለት ነው በጉጉት እንደምትጠብቁት እኔም እጠብቃለሁ። ያው ሰምቼዋለሁ እንጂ እኔ አላየሁትም በእርግጥ እና በደንብ ጠብቁ ማለት ነው። እንግዲህ ዩቱብ ላይ ማንም የቀረም ላይ የለም ዛሬ ማለት ነው። ሁላቸውም ስብስብ ብለው ነው የመጡት። ደስ የሚል ፕሮግራም ነበረ እና ፕሮግራሙ ደግሞ እንግዲህ ምን ይሁን ለምን አልተነገርሽም እንዳትሉኝ ማለት ነው። እና እኔም ጫፉ ነው የሰማሁት እንጂ ሙሉ በሙሉውን ስላልሰማሁት ነው። እናንተ ደግሞ ከእናንተም ደግሞ አብሬ እንግዲህ እጠብቃለሁ ማለት ነው። በተስፋ መጠበቂያ አይቀርም። መቼም መቼም ሰዓቷ መቼ ደረሰ ማለት ደግሞ አይቀርም። እንግዲህ አሪፍ ነገር እንደሚሆን ተስፋ አደርጋለሁ። የዋዜማውም የሚያምር ነገር እንደሚሆን አውቃለሁ። እስከ መጨረሻውም ደግሞ ያማረም እንዲሆንላችሁ ለዛ ሰው ምኞቴ እመኝላቸዋለሁ ማለት ነው። በጣም ደስ የሚል ነው። እንደዚህ ስንዋደድ፣ እንደዚህ ስንፋቀር ደግሞ በጣም በጣም ደስ ነው የሚለኝ። እኔ በነገራችን ላይ ከምንም ከምንም በላይ ማለት ነው ሰው ደስተኛ ሆኖ ሰው ሲስቁ፣ ማንኛውም ሰው ማለት ነው ሲስቅ በጣም ነው ደስ የሚለኝ። ሲያለቅሱም እንደዛ ነው ማለት ነው። እኔ ለምን አንዳንዶች አላችሁ የራስሽን ህይወት ለምንድን ነው የማትኖሪው? ለእነሱ ለምን ትጨነቂያለሽ? ለእነሱ እንደዚህ ማንኛውም ሰው ማለት ነው ስንት ቤተሰብ አለብሽ፣ ስንት እህት አለሽ፣ ስንት ወንድም አለሽ ስላላችሁ ነው። ይሄ ወንድም እህት አይልም፣ መልካምነት ማለት ነው። መልካምነት ለራስ ነው እንጂ ለሌላ ሰው አይደለም። እኔ አሁን ለምሳሌ እነሱን ባደንቃቸው፣ እነሱን በወዳቸው፣ እነሱን በደግፋቸው ማለት ነው እና የእናቴ ልጅ ወይም የእህቴ ልጅ ስላልሆኑም አይደለም። ዝምድና ይሄ ዝምድና ጎረቤት ቅርብና አያስፈልገውም ለመልካምነት ማለት ነው። ፍቅር ከማንኛውም ሰው ጋር በቃ መዋደድ፣ ጥሩነት፣ መልካምነት ከማንኛውም ሰው ጋር ብትወስዱት በጣም ደስ ይላል። ምክንያቱም ማለት ነው እኛ ደግሞ እንደዚህ ካልተባለን ይሄ የእናቴ ልጅ አይደለም፣ ይሄማ ባዳ ነው፣ ኬት አውቀዋለሁ እኔ እሱ ኬት ያቀኛል ካልን ደግሞ በጣም አስቸጋሪ ነው። እኔ ግን በጣም በየትኛውም በኩል ማንኛውም በኩል በቃ እናንተን ብሎ እስከቀረበ ድረስ እናንተም ደግሞ እሱ ልታቀርቡት ይገባል። እና ዩቱበሮች ቡታጀራ ዩቱበሮች ደግሞ በጣም ደስ የሚሉ ማናቸውም በጣም ደስ የሚሉ ልጆች ናቸው። በቃ ለእንግዳም ተቀባይ ማንም በቃ እርስ በርሳቸው ራሱ ጥል ሲመጣ አንዱ ከአንዱ ያስታርቃሉ። በቃ ቆይተው እኛ ከዚህ በፊት በጣም ብዙ የተጣሉ ነበረን፣ ሲያስታርቁ አብረው ነው በጣም ነው።